ፊቂህ ክፍል 45። بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድ እህቶቼ ወንድሞቼ? ኢንሻአላህ የሳምንቱ ትምህርታችን እንግዲህ ተየሙም ላይ የሚያተኩር ነው። ተየሙም ትልቅ ሸሪዓዊ ድንጋጌ ነው። ሰላትን ያክል ትልቅ ዒባዳ የምንፈጽምበት አማራጭ መንገዳችን ነው። ጦሃራን ከምንፈጽምባቸው ለሶላትም ይሁን ለሌሎች ዒባዳዎች ቁርአን መቅራትን የመሳሰሉት ማለት ነው የምንዘጋጅበት ሌላው አማራጫችን ነው ማለት ነው። በዚህ ሳምንት እንግዲህ ስለ ተየሙም ብዙ ነገሮችን እየተማማርን እንገኛለን። ዛሬ ደግሞ ኢንሻአላህ ቁልፍና ወሳኝ ነጥቦችን የምናይበት ፕሮግራማችን ነው። ተንቢሃቱን ወመሳኢሉ ሙተዓሊቀቱን ቢተየሙም፣ ከተየሙም ጋር ተያይዘው የሚነሱ ጉዳዮችን ነው የምናነሳው። አንደኛ ዩባሑ ቢተየሙም ማ ዩባሑ ቢልውዱኢ ወልጉስል፣ በውዱእና በትጥበት ሐላል የሚሆኑ ነገሮች ሁሉ የሚፈቀዱ ነገሮች ሁሉ በተየሙምም ይፈቀዳሉ ማለት ነው። የሚቀር ነገር የለም። በውዱእና በትጥበት የሚወገዱ እንደ ጀናባ አይነቶች፣ እንደ የወር አበባና የወሊድ ደም አይነቶች ሁሉ ይጸዳል ማለት ነው። በተየሙም ምንም ልዩነት የለውም። በሱ መቃም ስለሆነ በውሃ ቦታ ስለሆነ ተተክቶ የሚያገለግለው ማለት ነው። ሊአነሁ በደሉን ዐንሁማ ሊአነ ሸርዐ ሰማሁ ጠሁረን ከማ ሰመ ልማአ ጠሁራ። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ጁዒለት ሊየል አርዱ መስጂደን ወጠሁራ ስላሉ ያው ቦታውን ተክቶ የሚሰራ ስለሆነ በውጤት ደረጃ ላይ በሚያመጣው አሕካም ላይ ምንም ልዩነት የለም ነው። ሁለተኛ وبناء على ما تقدم فالراجح أنه يباح للمتيمم أن يصلي بالتيمم الواحد ما شاء من النوافل والفرائد ما لم يأت يناقض له። ተየሙሙ እስካልተበላሸና እስካልፈረሰ ድረስ አንድ ተየሙም እያደረገ ሰው በዚያ ተየሙም በዚያ በአንድ ተየሙም ማለት ነው የሱና ሶላቶችን ዋጅባቶችን መፈጸም ይችላል ማለት ነው። ተየሙሙ እስካልተበላሸ ድረስ ማለት ነው። የግድ ለእያንዳንዱ ሶላት ተየሙም ያስፈልጋል አይባልም ማለት ነው። ልክ እንደ ውዱእ ብዙ ሶላቶችን መስገድ እንደሚችለው ሁሉ በተየሙሙም እስካልተበላሸ ድረስ ሶላትን መስገድ ይችላል። ሌላው ሶስተኛው ኢዛ ተየመመ ልጁኑቡ አው ልሓኢዱ፣ ጀናባ ላይ ያለ ሰውና የወር አበባ ላይ ያለች ሴት ተየሙም ካደረገች ፈኢነ ተየሙመ የርፈዑ ልሐደት ኢላ አን የጅደ ልማእ፣ ውሃ እስከሚያገኙ ድረስ ነጃሳው ይወገድላቸዋል። ተየሙም አድርገዋልና ጸርተዋል አይባልም ማለት ነው። ውሃ ሲያገኙ መታጠብ ግድ ይሆንባቸዋል። ፈኢዛ ወጀደሁ ወጀበ ዐለይህ ልጉስል፣ ለሶላታቸው ወይም ሌላ ሐጃ ካስፈለጋቸው ተየሙም አድርገው ይፈጽሙና ከዚያ በኋላ ግን ውሃ ሲያገኙ ሐደሳቸውን ማስወገድ አለባቸው ማለት ነው። ይህም የሐዲስ ማስረጃ አለው ማለት ነው። فعن عمران بن حسين رضي الله عنه قال صلى رسول الله صلى الله عليه وسلم بالناس። ዒምራን ብን ሑሰይን ምን ይላሉ? ነቢዩ ሰለላሁ ዐለይሂ ወሰለም ሰዎችን አሰገዱ ይላሉ ዒምራን። ይሄ ሐዲስ ቀደም ባለው ትምህርታችንም አልፏል በዚሁ ሳምንት። فلما انفتل من صلاته إذا هو برجل معتزل لم يصل مع القوم። ከዚያ በኋላ ሶላቱን ጨርሰው ዘወር ሲሉ አንድ ሰው አዩ። ሶላት የማይሰግድ ራቅ ብሎ ራሱን ገለል አድርጎ የተቀመጠ፣ ከሰዎቹ አግልሎ ራሱን ማለት ነው። ከዚያ ما منعك يا فلان አሉት። ምን ከለከለህ አሉት። أن تصلي مع القوم ከሰዎች ጋር እንዳትሰግድ ምንድን የከለከለህ ብለው ነቢዩ ዓለይሂ ሰላቱ ወሰላም ሰውየውን ጠየቁት ማለት ነው፣ ሰሓባውን። ቃለ አሳበትኒ ጀናበቱን ወለም አጅድ ልማእ፣ ጀናባ አግኝቶኝ ነው ውሃ አላገኘሁምና ነው አላቸው። ቃለ ዓለይከ ቢሰዒድ፣ አደራህን በአፈር አሉት፣ መከሩት። ፈኢነሁ የክፊክ፣ እሱ እኮ ያብቃቃሃል አሉት፣ ውሃን ይተካልሃል እያሉት ነው። ثم ذكر عمران أنهم بعد أن وجدوا الماء። ከዚያ በኋላ ሐዲሱን ያወሩት ዒምራን ይቀጥላሉ። أن وجدوا الماء أعطى رسول الله صلى الله عليه وسلم الذي أصابته الجنابة إناء من ماء። ከዚያ በኋላ ነቢዩ ዓለይሂ ሰላቱ ወሰላም ውሃ ያገኙ ጊዜ ለዚያ ጀናባ ለነካው ሰው በቃ አድርገው ውሃ ሰጡት እንጂ ያ ተየሙሙ ይበቃሃል አላሉትም። ስለዚህ ጀናባ የሆነ ሰው ተየሙም አድርጎ ከሰገደ በኋላ መልሶ መታጠብ ያስፈልጋል የሚባለው አንዱ መረጃ በዚህ ሐዲስ አማካኝነት ነው ማለት ነው። ነቢዩ ለሰሓባው ውሃውን ሰጡት። ከዚያ ምን አሉት? ወቃለ ኢዝሀብ ፈአፍሪግሁ ዐለይክ፣ ይሄንን ባንተ ላይ አፍሰው አንቧቧው፣ ሂድና ታጠብ አሉት ማለት ነው። ስለዚህ የወር አበባም ላይ ያለችውን ጀናባም ላይ ያለም ሰው ይሁን የወሊድ ደም ላይ ያለች ሴትም ትሁን በተየሙም ሶላት ሰግዳ በኋላ ላይ ውሃ ስታገኝ መታጠብ ግድ ይላል ማለት ነው። አይ ተየሙሙ ይበቃኛል ብሎ መቀመጥ አይቻልም ማለት ነው። ሌላው አራተኛው ነጥብ እንግዲህ አንዳንድ ሰዎች ተየሙም ያደረጉ ሰዎች አረኛ ኢማም ሆነን አናሰግድም የሚሉበት አጋጣሚ ያለ እያየን ነው። እኔ ዑዝር አለኝ ይላል። ምናልባት በተየሙም ከሆነ ዑዝራቸው ማለት ነው። በተየሙም ውዱእ ያደረገ ሰው በውሃ ውዱእ ያደረገን ሰው ሊመራ የሚችልበት ሁኔታ እንዳለ የሐዲስ ማስረጃ አለ። የሲሑ አን የእተመ ልሙወዲኡ ቢልሙተየሚሚ። እንግዲህ በውሃ ውዱእ ያደረገ ሰው ተየሙም ባደረገ ሰው ሊከተል ይበቃለታል ማለት ነው። لحديث عمرو بن العاص المتقدم صلاته بأصحابه وقد تيمم لشدة البرد። እንግዲህ ቀደም ባለው ትምህርታችን ላይ እንዳየነው ዐምር ብን ልዓስ ጀናባ ሆኖ ገላ ለመታጠብ እንግዲህ ብርድ እንዳስቸገረውና በኋላ ላይ ተየሙም አድርጎ አስሐቦቹን ኢማም ሆኖ ሶላት እንደመራ የሚያሳየው ሐዲስ ለዚህ ማስረጃ ነው ማለት ነው። ሌላው አምስተኛው ቁልፍ ነጥብ የጁዙ ሊመን ፈቀደ ልማአ አን ዩጃመዐ አህለሁ መዐ ተየቁኒህ አነሁ ላ የጅዱ ማ የርፈዑ ብሂ ልጀናባ። ውሃ እንደማያገኝ ጀናባውን የሚያወርድበት ውሃ እንደማያገኝ እርግጠኛ ከመሆን ጋር እንኳ ቢሆን ጀናባ ነበረ፣ ተየሙም አድርጎ ሰገደ፣ መልሶ ባለቤቱን መገናኘት ከፈለገ ይቻላል ማለት ነው። ምንም ችግር የለውም።
በዚህ አይነት መልኩ መቀጠል ይችላል። ወአነሁ ሰየክተፊ ቢተየሙም፣ አሁንም ተየሙም አድርጎ መልሶ ሶላቱን መስገድ ይችላል ማለት ነው። ሁለተኛ ጀናባ ሆነ አይባልም። ምክንያቱም ጀናባ ቀደም ብለን በቁጥር 1 ነጥብ ላይ እንዳየነው ውሃን የመተካት ውዱእንና ትጥበትን የማስገኘት እኩል ከውሃ ጋር በአህካም ደረጃ ይሁንታ ስላለው ማለት ነው። እዚህ ጋር ተያይዞ እንግዲህ አንዳንዴ ለህሊናችንም ከበድ ይልናል ማለት ነው። ቅድም ጀናባ ሆንኩኝ፣ መልሼ እንደገና ደግሞ ተየሙም አድርጌ ሰገድኩ፣ እንደገና መልሼ ጀናባ ሆንኩኝ የሚል ነገር ሊነሳ ስለሚችል ነው። ዞሮ ዞሮ ለ10 ዓመትም ቢሆን እንግዲህ ሐዲሱም በግልጽ መጥቷል። ውሃ ካልተገኘ ለጀናባውም ለወር አበባውም ለሁሉም ትጥበት ወክሎ ያገለግላል ማለት ነው ተየሙም። ይህም የሐዲስ ማስረጃ ማቅረብ ይቻላል። فعن أبي ذر رضي الله عنه قال፣ አቡ ዘር ምን ይላሉ? إني اجتويت المدينة። እንግዲህ አቡ ዘር መዲና አልተስማማችኝም አሉ። ማለትም በሰዓቱ እንደ ሆድ መማሟቸው ነበረና فأمر لي رسول الله صلى الله عليه وسلم بزود وبغنم فقال لي اشرب من ألبانها። ዘውድ እንግዲህ ግመል ነው። هو من الإبل من ثلاث إلى تسع፣ ከ3 እስከ 9 ያለ የግመል ቁጥር ነው ዘውድ የሚባለውና ይህን የሚያክሉ ግመሎችን እንዲሁም ከብቶችን ለእኔ ፈቀዱልኝ ማለት ነው፣ ከእነርሱ ወተታቸውን እንድጠጣ። መዲና ስላልተስማማችው ሞቃት ነበረችና አልተስማማቸውም። ትንሽ አየሩ አሞት ነበርና አቡዘር ወተቷን እንዲጠጣ የነዛን እንስሳቶች ፈቀዱለት ማለት ነው። ፈቃለ አቡዘር፣ ከዚያ ምን ይላሉ አቡዘር? ፈኩንቱ አዕዙቡ ዐኒል ማኢ ወመዒ አህሊ። አዕዙቡ ማለት አይ አብተዒዱ እርቅ ነበር አሉ ከውሃ እኔም ቤተሰቤንም አለ። ፈቱሲበኒ ልጀናበቱ ፈኡሰሊ ቢገይሪ ጠሁሪን፣ ከዚያ ጀናባ ሆናለሁ አሉ አቡዘር፣ ሰላትም ያለ ጠሃራ ሰግዳለሁ አሉ። ፈአተይቱ ረሱለላሂ ሰለላሁ ዐለይሂ ወሰለም ወሁወ ፊ ረህጢን ሚን አስሓቢሂ ወሁወ ፊ ظል ልመስጅድ። ከዚያ ወደ ነቢዩ ዓለይሂ ሰላቱ ወሰላም መጣሁኝ አሉ አቡዘር። ነቢዩም በመስጅዱ ጥላ ስር ከጓደኞቻቸው ከተወሰነ ጀማዓ ጋር ነበሩና ፈቃለ አቡዘር፣ አቡዘር አሉኝ አሉ፣ ጠሩኝ አሉ። ፈቁልቱ ነዓም፣ አዎ አቤት አልኩኝ አለ። ሀለክቱ ያ ረሱለላህ፣ ጠፋሁኝ አልኳቸው አለ አቡዘር ነቢዩን ሰለላሁ ዐለይሂ ወሰለም ጠፋሁኝ አልኳቸው አለ። ቃለ ወማ አህለከክ፣ ምን አጠፋክ ምን ሆንክ አሉኝ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ቁልቱ إኒ ኩንቱ አዕዙቡ አኒል ማዒ ኩንቱ አዕዙቡ ዐኒል ማኢ ወመዒ አህሊ ፈቱሲበኒ ልጀናበቱ ፈኡሰሊ ቢገይሪ ጠሁሪን። ከውሃ እርቅ ነበረ እኔም ቤተሰቤም ጀናባ ያገኘኛል ያለ ጠሃራ ዝም ብዬ ሰግድ ነበር አሉ። ፈአመረ ሊ ረሱሉላሂ ሰለላሁ ዐለይሂ ወሰለም ኢላ አን ቃለ ያ አባ ዘሪን ኢነ ሰዒደ ጠይብ ጠሁሩን። ከዚያ ነቢዩ ዓለይሂ ሰላቱ ወሰላም አስረዷቸው ማለት ነው ለአቡ ዘር፣ ኢነ ሰዒደ ጠይብ ጠሁሩን፣ ንጹሕ አፈር እኮ ጦሃራ ነው። ወኢን ለም ተጅድ ልማአ ዒላ 10 ሲኒን፣ 10 ዓመት እንኳ ውሃ ባታገኝ ብለው አስተማሯቸው ማለት ነው። ፈኢዛ ወጀድተሁ ፈአሚሰሁ ጅልደክ፣ ከዚያ በኋላ ግን በ10 ዓመትህ ቆይተህ እንኳ ውሃን ብታገኝ ቆዳህን አስነካው ታጠብ ብለው ነቢዩ ዓለይሂ ሰላቱ ወሰላም በዚህ አይነት መልኩ አቡዘርን ትምህርት ሰጡ ማለት ነው። በመሆኑም በተደጋጋሚ ጊዜ ተየሙም እንኳ ብናደርግ አይ እኔ ጦሃራ አይደለሁኝም ብለን ጥርጣሬ ውስጥ መግባት አያስፈልግም ማለት ነው። ውሃ እስካልተገኘ ድረስ ለረዥም ጊዜና ዓመታት እንኳ ቢሆን ተየሙምን መጠቀም ይቻላል ማለት ነው። ስድስተኛ ነጥብ፣ ኢዛ ተየመመ ወሰላ፣ ተየሙም አደረገና ሰውየው ሰገደ። ثم وجد الماء قبل خروج الوقت፣ ከዚያ እንግዲህ ተየሙም አድርጎ ሰግዷል አልን። የሶላት ወቅት ሳይወጣ የሶላት ወቅት ሳያልፍ ውሃ አገኘ። ነገር ግን ሶላቱን ሰግዷል። እንዴት ያደርግ? فإنه لا يجب عليه إعادة الصلاة፣ ሶላትን መድገም በሱ ላይ ግዴታ አይሆንበትም። وإلى هذا ذهب الأئمة الأربعة፣ አራቱም አኢማዎች ይሄን ሐሳብ ደግፈውታል ማለት ነው። ማንኛውም ሰው ተየሙም አድርጎ ከሰገደ በኋላ ውሃ ቢያገኝ ሶላቱን መድገም አይጠበቅበትም። ወቅቱ እንኳን ባይወጣ ማለት ነው። የሶላቱ ወቅት እንኳን ባያልፍ እንዲደግም አይገደድም ማለት ነው። ነገር ግን أما إذا وجد الماء بعد التيمم وقبل الصلاة فإنه لا يصح الصلاة إلا أن يتطهر بالماء። أما إذا وجد الماء ውሃን ቢያገኝ بعد التيمم ተየሙም ካደረገ በኋላ وقبل الصلاة ሰላት ሳይሰግድ ማለት ነው። ቀደም ባለው ሐሳብ ላይ ሶላት ከሰገደ በኋላ ነው። ሶላት ሳይሰግድ በፊት ግን ውሃ ካገኘ فإنه لا تصح الصلاة إلا أن يتطهر بالماء። ስለዚህ ሶላቱ ትክክል አትሆንም፣ ተየሙሙም ፈርሷል፣ ውዱእ ማድረግ አለበት ማለት ነው። ምክንያቱም ሶላቱን ሳይሰግድ ስለሆነ ውሃውን ያገኘው ማለት ነው። እንዲያውም ዑለሞቻችን ምን ይላሉ? وكذلك إذا وجد الماء أثناء الصلاة፣ እሶላቱ መካከል ውሃ ቢያገኝ فإنه يجب عليه الخروج منها والتطهر به፣ ከሶላቱ መውጣት አለበት ነው የሚሉት። እንደገና ውዱእ አድርጎ ሶላቱን መስገድ አለበት ነው የሚሉት። እንግዲህ ሶስት ነጥቦች ናቸው እዚህ ጋር የሚነሱት፣ ትኩረት ማድረግ አለብን። የመጀመሪያው ተየሙም አድርጎ ከሰገደ በኋላ ውዱእ የሚያደርግበት ውሃ ካገኘ ሶላቱን መድገም አያስፈልገውም፣ ከሰገደ በኋላ ስላገኘ ማለት ነው። ሳይሰግድ ነገር ግን ተየሙም አድርጎ ነበረ፣ ውሃ ካገኘ በውሃ ውዱእ ማድረግ አለበት ነው ሁለተኛው ነጥብ። ሶስተኛው ደግሞ ሶላቱ መካከል እየሰገደ ውሃ ሰው ይዞለት ከመጣ ወይም ካገኘ ሶላቱን አቋርጦ ውዱእ ያደርግ ነው የሚሉት ዑለሞቻችን ማለት ነው። والدليل على المسألة الأولى ما رواه النسائي وأبو داود። እንግዲህ የመጀመሪያውን መስአላ በተመለከተ ጥያቄ ማለትም إذا تيمم وصلى ተየሙም አድርጎ ሰግዶ ثم وجد الماء قبل خروج الوقت የሶላቱ ወቅት ሳይወጣ ጊዜው ሳያልፍ ውሃ ካገኘ ነገር ግን ተየሙም አድርጎ ሰግዷል። فإنه لا يجب عليه إعادة الصلاة ሶላት መስገድ ሶላቱን መድገም ግዴታ የለበትም በሚለው ነጥብ ዙሪያ ላይ ማለት ነው። የሐዲስ ማስረጃ ማቅረብ ይቻላል። ነሳኢና አቡ ዳውድ የዘገቡት ሐዲስ ነው። አቡ ሰዒድን አልኹድሪይ ምን ይላሉ? خرج رجلان في سفر፣ ሁለት ሰዎች መንገድ ወጡ አሉ። فحضرت الصلاة ሶላት ደረሰችባቸው። وليس معهما ماء ከእነርሱ ጋር ደግሞ ውሃ የለም ነበረ። فتيمما صعيدا طيبا በንጹህ በጦሃራ አፈር ውዱእ አደረጉና فصليا ተየሙም አድርገው ሰገዱ። ثم وجدا الماء في الوقت ተየሙም አድርገው ከሰገዱ በኋላ ውሃ አገኙ።
ፈአዓደ አሐዱሁማ አልውዱአ ወሰላተ፣ አንደኛው ውዱእ አደረገና ሰላቱን ደገመ። ወለም ዩዒድ አልአኸር፣ ሌላው ደግሞ አልደገመም ማለት ነው። አንዱ ሶላቱን ደገመ፣ አንዱ ደግሞ ሳይደግም ቀረ ማለት ነው። ከዚያ በኋላ ثم أتيا رسول الله صلى الله عليه وسلم فذكرا ذلك له فقال للذي لم يعد። ከዚያ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ መጥተው ለነቢዩ ዓለይሂ ሰላቱ ወሰላም ያደረጉትን ነገሯቸው። ከዚያ ለዚያ ሶላቱን ላልደገመው ሰው ነቢዩ ዓለይሂ ሰላቱ ወሰላም እንደሚከተለው አሉት። አሰብተ ሱነተ፣ ሱናን አግኝተሃል አሉት። ወአጅዛአትከ ሶላቱክ፣ ሶላትህም አብቃቅትሃለች፣ ትክክል ነው እያሉት ነው። አለመድገምህ ችግር የለውም አሉት ማለት ነው በሌላ ቋንቋ። ወቃለ ሊለዚ ተወደአ ወአዓደ፣ ለዚያ ውዱእ አድርጎ ሶላቱን ለደገመው ደግሞ ምን አሉት ነቢዩ ዓለይሂ ሰላቱ ወሰላም? ለከ ለአጅሩ መረተይን፣ ሁለት አጅር አለህ ብለው እሱንም በዚህ አይነት መልኩ አሞገሱት ማለት ነው። እንግዲህ በዋናነት ይሄ ጥያቄ የሚያጠነጥነው በተየሙም ሰላት ከሰገድን በኋላ ውሃ ብናገኝ ሶላቱን መድገም አያስፈልግም ነው በዋናነት ማለት ነው። ምክንያቱም አሶብተ ሱና፣ ሱናን አግኝተሃል አሉት። ወአጅዘአትከ ሶላቱክ፣ ሶላትህም ታብቃቃለች፣ ትክክል ናት፣ መድገም አያስፈልግህም እያሉት ነው። ነገር ግን ለደገመው ደግሞ ሁለት አጅር እንዳገኘ መናገራቸው ያው መድገሙም አጅር እንዳለው ያሳያል ማለት ነው። ነገር ግን ካልፈለገ መድገም አይጠበቅበትም ማለት ነው። ሌላው ሰባተኛው ውሃ እስከሚያገኙ ድረስ መጠበቅ፣ ሰላትን ማሳአኸር፣ ተየሙምን ወደ ጎን በመተው ማለት እንዴት ይቻላል ነው። هل يؤخر الصلاة لآخر الوقت رجاء حصول الماء أن يتيمم في أول الوقت። በመጀመሪያው የሶላቱ ሰዓት ተየሙም አድርጎ ከመስገድ ይልቅ ካሁን ካሁን ውሃ አገኛለሁ ውሃ ይመጣል እያሉ መጠበቅ እንዴት ይታያል ነው። الراجح أن يصلي في أول الوقت لقوله صلى الله عليه وسلم። በላጩ በዚያው በሶላቱ የመጀመሪያ ወቅት ላይ ሶላቱን መስገድ ነው በተየሙም በላጩ። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም أيما رجل من أمتي أدركته الصلاة فليصل ነው ያሉት። ማንኛውም ሰው ሶላት ያገኘችው ሰው በዚያችው በሰዓቷ እንዲሰግድ ነው ማለት ነው። أحب الأعمال إلى الله الصلاة على وقتها የሚለውም ሐዲስ እንደሚያሳየው አላህ ዘንድ ተወዳጅ ስራ ብሎ ማለት ሶላትን በወቅቱ መስገድ ነው። ስለዚህ የግድ ውሃ እስከሚመጣ መጠበቅ አያስፈልግም። በተየሙም በሶላቱ የመጀመሪያ ወቅት ላይ መስገድ ግድ ይላል ማለት ነው። ስምንተኛ ነጥብ፣ አንድ ሰው የሶላቱ የመጨረሻ ሰዓት ላይ ይደርሳል። ለምሳሌ ዐስርን ፀሐይ ልትጠልቅ ደቂቃዎች ሲቀሯት የሚሰግድበት አጋጣሚ ይኖረዋል። ውዱእ ላደርግ ቢል ወቅቱ ሊያልፈው ነው። በተየሙም ግን አንድ ጊዜ መታ አድርጎ ፊቱና እጁን አብሶ ቶሎ ረክዓ አግኝቶ ሙሉ አራት ረክዓውን የሚሰግድበት ሁኔታ ሊኖር ይችላልና በዚህ ሰዓት ያው ውሃ አለ። ችግሩ ውሃን መጠቀም ላይ ነው። ውሃ ልጠቀም ካለ፣ ውዱእ ላድርግ ካለ ጊዜ ሊፈጅበት ሊሆን ነው። ስለዚህ ማንኛውን ይምረጥ፣ ተየሙምን ወይስ ውዱእ ማድረግን ማለት ነው። ኢዛ ካነ ቃዲረን አላ እስትዕማል ልማኢ፣ ውሃን መጠቀም ይችላል እንግዲህ፣ ላኪነሁ ኸሽየ፣ ነገር ግን ፈራ፣ ኢዛ እስተዕመለሁ ሊውዱኢን አው ገሰለ ኸረጀ ልወቅት፣ ለውዱእ ከተጠቀመው ያንን ውሃ ወይም ለትጥበት ከተጠቀመው ያንን ውሃ ጊዜው ሊያልፈው ነው። ፈሀል የተየመሙ ወዩሰሊ፣ ስለዚህ ተየሙም አድርጎ ይሰግዳል። أم لا بد من استعمال الماء حتى لو خرج الوقت፣ ወይስ ወቅቱ እስከሚገባ ድረስ ውዱእ ማድረግ አለበት የሚል ጥያቄ ከተነሳ أنه لا بد أن يستعمل الماء طالما أنه قادر على استعماله ይላሉ። አልባኒ ናቸው እንግዲህ ይህን አስተያየት የሰጡት። ተማሙል ሚና ፊ ተዕሊቅ ዐላ ፊቅህ ሱና በተባለ ኪታባቸው ላይ ገጽ 132 ላይ ማለት ነው። ስለዚህ ውሃን መጠቀም ነው ተመራጭ የሚሆንለት ነው የሚሉት። ፈጥኖ ጊዜው እንዳይጠፋበት ፈጥኖ ውዱኡን ማድረግ አለበት እንጂ ውሃ እያለ ተየሙም አይፈቀድለትም የሚል ድምዳሜና አስተያየት ሰጥተዋል። ዘጠነኛ፣ ኢዛ ወጀደ ማአን የክፊ ባዕደ ጀሰዲህ፣ የተወሰነውን የሰውነቱን ክፍል የሚያጥብለት ውሃ አገኘ። ፊቱንና እጁን ሊሆን ይችላል። ለእግሩ ግን አላገኘም። በዚህ ጊዜ እንዴት ይሁን? አልአወሉ ለዚመሁ እስቲዕማሉሁ ወየተየመሙ ሊልባቂ ይላሉ። ባለው ውሃ ይጠቀምና ለቀረው ተየሙም ያደርጋል ይላሉ። ነص ዐለይህ አሕመድ ፊመን ወጀደ ማ ዩክፊህ ሊልውዱኢ ወሁወ ጁኑቡን ቃለ የተወደኡ ወየተየመሙ ይላሉ ኢማሙ አሕመድ። ለውዱእ የሚያብቃቃው አግኝቶ ነገር ግን ጁኑብ የሆነ ሰው ባገኘው ውሃ ውዱእ ያደርግና ለጀናባው ተየሙም ያድርግ የሚል አስቀምጠዋል። ወቀውሉ ሳኒ፣ ሁለተኛው አስተያየት ደግሞ ተየሙም አድርጎ ይተወዋል ነው። ውሃውን ስለማይበቃው ለምንም በተየሙም ብቻ ይብቃቃ የሚል አስተያየት ተሰጥቶበታል ማለት ነው ይሄ። ስለዚህ ሁለቱም ሀሳቦች ዑለሞቻችን የደገፏቸው ናቸው። ሌላው አስረኛ፣ ኢዛ ካነ መዐሁ ማአን፣ ውሃ አለው፣ ውሃ ከሱ ጋር አለ። ላኪነሁ የኻፉ ልዓጠሽ ለው እስተዕመለሁ፣ ለውዱእ ከተጠቀመበት ሊጠማ ነው ያ ሰው። አንዲት ሃይላንድ ውሃ አለችው። ያችን ውሃ ውዱእ ካደረገባት ውሃ ጥም ላይ ሊወድቅ ነው። እንዴት ያደርግ? أو يخاف العطش على رفيق معه أو بهائمه፣ ወይ ጓደኛው ሊጠማበት ነው፣ ወይም ከሱ ጋር ያለች እንስሳው ልትጠማበት ነው። እንዴት ያደርግ? احتبس الماء للشرب፣ ስለዚህ ውሃውን ያስቀርና ويتيمم ውዱእ ያደርጋል ማለት ነው። እንግዲህ ይህ ሀሳብ ሙግኒ የተባለ ኪታብ ላይ የተሰጠ ነው። ቅጽ 1 ገጽ 365 ላይ ውሃው ያልቅብኛል፣ ውሃ ጥም ላይ ወርቃለሁ ካለ ውሃውን ይቆጥብና ተየሙም አድርጎ ይሰግዳል ማለት ነው። ይሄን አስመልክቶ እንግዲህ ኢማሙ አሕመድ ተጠይቀው ምንድን ነው የሚሉት? الرجل معه إداوة من ماء للوضوء አሏቸው። የውሃ ኢዳዋ ማለት እንግዲህ ከቆዳ የተሰፋ ውሃ መያዣ ነው። በዚያች ውሃ አለው ለውዱ አሏቸው። فيرى قوما عطاشا፣ ውሃ የተጠሙ ሰዎችን አየ። أحب إليك أن يسقيهم أو يتوضأ። ኢማሙ አሕመድን እየጠየቋቸው ነው እንግዲህ ለአንቱ አሏቸው፣ ቢያጠጣቸው ደስ ይለዋል ወይስ ውዱእ ቢያደርግበት ብለው ሲጠይቋቸው قال يسقيهم፣ ቢያጠጣቸው ነው ደስ የሚለኝ አሉ። ስለዚህ ከውዱእ ይልቅ የሚጠማ ሰው ካለ ቅድሚያ ሊሰጥ እንደሚችል ያሳያል ማለት ነው። እንግዲህ እነዚህ ቁልፍ ነጥቦቻችን ይህን ይመስላሉ። ኢንሻአላህ በነገው ፕሮግራማችን ደግሞ በሌላ ርዕሰ ጉዳይ እንገናኛለን ቢኢዝኒላህ። هذا والله أعلم። السلام عليكم ورحمة الله وبركاته።